እንግዲህ ብሩኬ "Congratulation, you are free now" እያለ በእንግሊዝኛ ቀለል ያለች made of free now, you are free now ኢንስታግራም ላይ ለቋል ማለት ነው። መኪና ብሩኬ buying cars, really accurately, exactly። እኔ ማውቀው ነገር የለም። By the way እንደዚህ አይነት መልካም ነገሮችን እያየን ማሰራጨት መልካም ነገር ማለት ነው። ዝም ብለን በሬ ወለደ ብለን ብሩኬ በትናንትናው ዕለት ሀይሚ ላይ እንደዚህ ቦግ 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 ያለው reason ብዙዎቻችን understand አላረግ ነው። ብሩኬ ትዕግስት የለውም። ከዚህ በፊት ብሩኬ ስንናገረው ትችት ምናምን አይችልም። ገባችሁ? ሁላችንም ነው the same reality ውን ነው የምነግራችሁ። እና ምንድን ነው ብሩክን እስቲ ያልነውን I'm remember እናድርግ። እኔ ተቃውሞ ያለው ብዙ ነገር ማለት ነው፣ ግን ራስ የሚጎዳ ነገር ሲሆን እኔ ያው በ discuss ነው እኔና እናንተ ማመን ያለብን ብዙ ጊዜ በዘር ለገበሬ ቤተሰቦች ማለት ነው። ግን ብሩክን የተባለው ነገር ሴት ናት የወሰደችው፣ ጠርቼው አልጨርስም እሱ የተባለውን ነገር ማለት ነው። ልብ ይሰብራል ውዶቼ፣ ገባችሁ? የተደረገው ነገር ሚዲያ ላይ በጣም ያሳፍራል። አታ ለቻናልም ቢሆን ያን ሁሉ ብሩኬ ይሰማዋል ውዶቼ። እኛ የምናስተላልፈውን ነገር reality ውን ይሰማሉ። ገባችሁ? ለምን የምንጽፈው more than ደግሞ እኛ ዩቲዩብ ብዙዎቻችን ማናቀው ነገር ብዙዎቻችን ደግሞ ልናቅም እንችላለን። ርዕስ ከጻፍን በኋላ description ነው ከዛም በኋላ tag add ማለት እንደ message እንደ ደብዳቤ audience የማየው ባለቤቱ የሚያየው ነገር ነው እና ድምፃችንን በጣም ነው የሚሰሙት። ከርዕስ ውጪ ስለ ብሩኬ ስንት ነገር እየተባለ ያለው። ስለዚህ nervous በጣም የተናደደው yesterday ብሩኬ audience እንደ audience ማለት ሁላችሁም አይደላችሁም ይገባችኋል። ስለ ብሩክ መጥፎ ነገር የምታወሩት የምትፈለጽፉት ከምን ጋር እያጣበቃችሁ ከምን ጋር እያጣበቃችሁ edit የምታደርጉት እንደዚሁም ደግሞ የብሩክን እናትና የሐሰን እናትን እሱ ነው እሱ የእሱ እሱን እንዴት ሳያበርድ ሄዶ ታማሚዋ ላይ ቦግ ቦግ አለ። ሀይሚዬም ደግሞ ታማለች፣ ቦግ ቦግ ሆነ። ስለዚህ ሀይሚዬና ብሩኬ መቼም ቢሆን አይለያዩም። ግን ብሩኬ የተግባር ሰው ነው። እኛ ሴቶች ደግሞ በሀይሚዬ age ላይ 85% or 50% understand አናረግም። ለምን እኛ የምንወደው ሰው እኛ መለማመጥ እንዳለበት የሆነ ፍቅሩን እንዲገልጽልን ህዝብ እየሰማ ጎረቤት እየሰማ ጓደኛ እየሰማች እንዲስመኝ እወድሻለሁ እንዲለን ሚዲያ ላይ ፎቶ እንዲለቅ እንደዛ ነው ብዙዎቻችን እኛ የምንፈልገው ሴቶች። ለምን age ኣችንም ወሳኝ ነው፣ reality ውን ነው። ለምን እኛ ስደት ላይ ስንሆን አግብተንም የራሳችን የሆነ ሰው ኖሮ ካየን ያ ነገር ይገባናል። እድሜያችን ግን በጨመረ በጨመረ ሰዓት የተግባር ሰው መሆኑን understand እናደርጋለን። የተግባር ሰው መሆኑን understand እናደርጋለን። More than እድሜያችን ሲጨምር ለካስ ይሄ ሰው ሰው ፊት እንደዛ የማይለኝ የተግባር ሰው ነው፣ በተግባር ማሳየት የሚፈልግ ነው ብለን አንዳንዴ አንዳንዴ እድሜም ወሳኝ አይደለም። በማንኛውም ሰው አሁን ብሩክ ልጅ ነው፣ ግን አስተሳሰቡ በቃ የተግባር ሰው ነው። ገባችሁ? የተግባር ሰውነትን ሀይሚዬ ደግሞ በእድሜዋ ላይ more than ስትጨምር 5 years, 3 years በቃ ብሩክን more than ታውቀዋለች። ለምን መሰላችሁ? ብሩክ እንደ አንዳንድ ወንዶች አይደሉም። እኔ እንዳየሁት ማለት ነው አስመሳይ ወንድ አይደለም። ለቻናሉ ብሎ ቀለበት እያደረገ ቪዲዮ የሚሰራ ወንድ አይደለም። አፈቅረሻለሁ ሀይሚዬ ብሎ የሚያወራ ሰው አይደለም። እሷን ማጣት አልፈልግም ብሏል። ይሄ ማለት ትልቅ message ነው። ትላንትና ብሩኬ ከዱባይ መጥቶ የት ነው እናቱ ቤት never እንደዛ ተናዶም ቢሆን የት ነው የሄደው? ይሄ ጎረምሳ ድምፁን ለመስማት ሀይሚ ጋር ነው የሄደው። ለምን? ስለሚወዳት ገባችሁ? የተግባር ሰው ነው። ስለዚህ እኛ ሴቶች እዚህ ጋር ሳወራ ስለ ብሩክና ስለ ሀይሚ ሳይሆን ስለ እኔ life፣ ስለ አንቺ life፣ ስለዛኛው life ነው መጥቀስ ያለብን። ለምን መማር አለብን። እኛ ሴቶች የተግባር ሰው ነው እንጂ ሚዲያ ላይ ልታይ ልታይ የሚል ወንድ በቃ ጠላ አስፈላጊም አይደለም። Reality ነው የምነግራቸው። እና ይሄ ነገር ደግሞ ምንድነው እድሜያችን ሲጨምር ሲጨምር አንድ ሰው አሁን መዞር የምትወድ ሴት ትኖራለች። ከምር ነው በጣም መዞር መዝናናት ምናምን more than ስደት ላይ ያለች የመጣች ከዛም በኋላ ባሏ ሁሌ መዞር ጥሩ አይደለም፣ ከመጥፎ ጓደኛ ሲከለክላት that time በጣም ትናደዳለች። ይሄ እውነተኛ ታሪክ ነው የምነግራችሁ። ለምን እሷ ሀገር መዞር ለምዳለች፣ እዚህም ደግሞ ወረቀት አላት፣ እዚህም መሽከርከር ትፈልጋለች። ባሏ በጣም ነው የሚቆጣት። እሷ በግድ ትወጣና ትዞራለች። ግን ከ4 ዓመት በኋላ ከ5 ዓመት በኋላ ያችም ሴት እንደ ባሏ ከቤት አትወጣም ለአንድ አፍታ። ገባችሁ? ለምን እድሜ ሲጨምር ለካስ ባሌ እውነት አለው፣ ስደት ላይ እንደዚህ መሆን የለም እያለን አይምሯችን እያደገ ይሄዳል። ህይወታችን ያማረ የሰመረ ይሆናል። ህይወታችን ትላንትና ወይ አግብተ ነው በ6 ወር ፍቺ አይሆንም። እና አንዳንዴ መማር አለብን ውዶቼ፣ ሚዲያ ላይ ማለት ነው በመዳም ዋይፋይ። ሌላው ደግሞ እኔና እናንተ ማናውቀው ነገር አለ። አሁን ብዙዎቹ ሀይሚዬ ወንዱ prank ነው ድራማ ነው፣ it's great ድራማ ነው ብላችሁም ልትወስዱ ትችላላችሁ። ለምን ሀሰን ሁለት ነገር ነው የተናገረው። ፎቶ ያለው ብሏል፣ አውቀዋለሁ ብሏል። አሁን ደግሞ አላውቀውም ብሏል። Okay ይሁንላችሁ፣ ድራማ ነው ብላችሁ ከወሰዳችሁ ምን ችግር አለው? ሀይሚዬ እኮ she's smart ናት። ለእኔና ለእናንተ የሚጠቅም ትምህርት ነው ያመጣችላችሁ። እንዴ እኛ አንድ ወንድ ሶስት አራት እየያዘ እያየናቸው አይደል? ሚዲያ እያበረታታን ያለ ነው። እሷ ደግሞ ታማለች። አታ prank ም ቢሆን ለበሽታ ደርጓታል። ገባችሁ? ድራማ ነው ብላችሁ ካወራችሁ፣ አንዳንድ እህቶቼ ደግሞ ከኔ በለጠ ቻናል ያላችሁ አታስተባብሩ። Prank ነው prank ነው እያላችሁ prank ይሁና ምን ችግር አለው? አስተማሪ ነው፣ በቃ አስተማሪ ነው። ስለዚህ ይስሩበት። ስለዚህ እኛ ማናውቀው ነገር ስላለ የምወዳችሁ ብዙዎቻችሁ ድምፅ የምሰሟላችሁ እኛ ሀይሚዬና ብሩክ አንድ እንዲሆኑ ነው የምንፈልገው እንጂ እዚህ ጋር prank ነው እዚህ ጋር prank አይደለም። ሀይሚዬ ታማለች፣ ህመሟን ታስታም፣ ለህመሟ ቦታ እንስጣት። ብሩክን እንደዚህ ያሳበደው ማን ነው? እኛ ነን። በሬ ወለደ እያለን በሬ ወለደ ያልተባለው ነገር የለም እኮ። እኔማ ይዘገንነኛል። ደግሞ እቤታቸው ርዕሱን አይቼ ስገባ እኔ comment ከጻፍኩ እንቀያየማለን ብዬ ነው ስገባ የሚያወሩት ሌላ ነገር ገባችሁ። ስለዚህ ብሩክን እኛ ነን ያሳመምነው። Reality ውን የምነግራችሁ ሚዲያ ላይ ያለው ነገር ተናግሯል እሱም እና ለእነሱ መልካም ነገር እንመኛለን። እኛ ማናውቀው ነገር አለ። ብሩኬ እንግዲህ አሁን መኪና በቃ ገዛ እና ኢንስታግራም ላይ ሳይ እንዴት ደስ እንዳለኝ ማለት ነው። እና ብሩክና ሀይሚ መቼም ቢሆን አይለያዩም። ግን እኛ ማናውቀው ነገር አለ። ይሄን ያክል ደግሞ ለማወቅ መሆን የለብንም። ለምን በእኔና በእናንተ life ያለ ነገር አይደለም። ሀይሚዬ ታማለች፣ ትክክለኛ መታመም ታማለች። ወንዱ ድራማ ነው የምትሉት ይሁና፣ አስተማሪ ነው። እና አብርሽን እያየን አይደል እንዴ ሶስት አራት ሴት።